ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በድጋሚ ተመልሰናል።
ከ gender reveal ኡ በኋላ በድጋሚ ተመልሰናል ማለት ነው። አንዳንድ ጥያቄዎች አዘጋጅተንላቸዋል። ተዘጋጅቶልናል፣ አዘጋጅተንላቸዋል።
ተዘጋጅቶልናል። Comment ላይ የተጻፈ የተጠየቅነው ጥያቄ ስላለ ጋጀልን ጥያቄ 10 ይሆናል እና እሱን ደግሞ እንመልሳለን።
አሁን ወደ ጥያቄው እንጀምራለን። እኔ የገመትኩት ወንድ ነበረ።
እኔ የገመትኩት ሴት ነበረ።
እኔ የምፈልገው ፍላጎቴ ሴት ነበረ፣ ግን ግምቴ ወንድ ነበረ።
እኔ ደግሞ ሴት ያልኩበት ምክንያት ያው ወንድ ብዬ ሴት ከሆነች ያው ትንሽ እንትን እንዳለ በቃ ሴት አልኩ። በብዛት እርግዝናው በጣም አስቸጋሪ ነበር በዛ ሰዓት እስካሁንም ድረስ ለዛ ነው ሴት ያልኩት።
እኔ ደግሞ ለፊሎዬ ትፈልግ ነበረ፣ ግን ቀስ በቀስ ወንድ እንደሆነ እየታወቀ ይመጣ።
ግን comment ላይ ማይቻለው ያው በብዛት አልገባቸውም፣ የገባቸውም አሉ። እኔ pink ያደረኩት ሴት ስላልኩ ነው። ሳምሪ ሰማያዊ ያደረገችው ወንድ ስላለች ነው።
ያ ራሱ በምርጫችን ነው የተሰራው። በብዛት እኔ የኔ ነው ጎልቶ የታየው ይመስለኛል ከረሩና በቃ ወንድ ነው ብላችሁ ገምታችሁ ነበር። ግን የሱ ሸሚዝ ራሱ ያደረገው pink ነው።
ግን በብዛት ወንድ ነው ብለው ገምተዋል። ያው ያ ያሉበት ምክንያት ፊሎ የመጀመሪያ ሴት ስለሆነች ቀጣይ ወንድ ነው በቃ በግምት ወንድ ነው ብለው ነው እንጂ ሁሉም ደምድመው ነበር። ለማንኛውም ልክ ነበራችሁ፣ አሸንፈዋል እነሱ። ያው እኔ ተሸንፌያለሁ።
እኮ ተሸንፈዋል፣ እኔም አሸንፌያለሁ። እኔ ጾታውን ሳቅ ደስታ ነበር የተሰማኝ። ሲቀጥል ደግሞ በጣም እርግጠኛ ስለነበርኩ ምንም surprise ራሱ የሆንኩ አልመሰለኝ።
እኔ surprise ነው የሆንኩት። ለምን ሴት ስላልኩ በቃ አልጠበቅኩም ወንድ ይሆናል ምናምን ብዬ ስላልጠበቅኩ በጣም ነው surprise የሆንኩት እና አላመንኩም። አንደኛው ጭስ ሲጨስ ሰማያዊ፣ ከዛ ሁለተኛውንም ደግሞ እየጠበቅኩ ነበር ሰማያዊ ነው አይደለም።
እኔ ገረመኝ። ልክ ሁለት መንታ የወለድን ይመስል አንደኛው ጭስ already ጭሷል እኮ blue አይደል እንዴ እያሳየሁት ቆይ ጠብቅ ያንን እያለኝ ነበርና ይህም ፎቶ አለ ራሱ እጁን ዘርግቶ እናስገባላችኋለን። የዚህ ሰዓት ነበር እዛ ጋር እዩ መጀመሪያ ያለን ይለኛል እና already ጭሱ ጭሷል እያሳየሁት ነበር ወንድ እንደሆነ።
እና በቃ ደንግጬ ነበር። ደንግጬ ሳይሆን በቃ ግራ ገብቶኝ ያው ሴት ነበር የጠበቅኩት ወንድ ስለሆነ የምፈልገው ወንድ ነው፣ ግን ሴት ያልኩበት ምክንያት ያው ቅድም ነግሬያቸዋለሁ። ብቻ በጣም ደስ ይል ነበር።
እኔ ደግሞ እርግጠኛ መሆኔን ስላሳየው በጣም ደስ ብሎኛል።
የምፈልገውም ሁሌ አንድ ወንድ አንድ ሴት ነው በቃ።
ታዲያ እንዴት ሴት አልክ?
በቃ እንዲሁ ነው። አንዳንዴ ሴት ብለሽ ወንድ እንዳይመጣብሽ ነው፣ ወንድ ብለሽ ሴት እንዳይመጣ።
Okay።
ስም እንግዲህ እስካሁን አላወጣንም፣ ግን ከአሁኑ መዘጋጀት አለብን። አሁን የቀረች ስንት ወር ነው? 3 ወር ነው።
ግን እኔ በጣም ደስ ያለኝ ነገር ምንድነው የፊሎ ስም ሲወጣ በፋኒ spelling ነበር የወጣው። ስለዚህ አሁን በእኔ spelling እንደሚወጣ እርግጠኛ መሆን ትችላላችሁ ማለት ነው።
እሱ ሌላ የቤት ስራ ነው የሚሆንብን። FS FSS ብለሽ ከዛ S እስቲ አንብቢ። F S በስመ አብ
F S። F S F S።
ይከብዳል። FSF አሪፍ ነበር።
ያ
ወይ ለእሱ ሌላ የራሱ YouTube ከፍትለትና በእሱ ስም ይሆናል። እዚህኛው ላይ እንደ brand ይሆናል ማለት ነው።
ሌላ ቅልቅል ብቻ
ቅር እንዳይለው ለእሱ ሌላ።
ብቻ እኔ ስም ስናወጣ ያው እኔ በጣም የምፈልገው ነገር ያልተለመደ ስም ማውጣት ነው እና ትልቅ ትርጉም ያለውና ያልተለመደ።
ወንድ ስለሆነ ደግሞ እንግዲህ ለወንድ ቆፍጠን ያለ ስም፣ ጣፋጭ ስም ወይ ነው።
ጠንከር ያለ ስም ከፊሎሜና ጋር የሚያስኬድ ማለት ነው።
እኔ ሁለት ልጅ ይበቃኛል ብዬ አስባለሁ።
ድሮም ያለው ሁለት ልጅ ነው።
ከሁለት ልጅ በላይ እኔ አልፈልግም አይባልም፣ ግን ያው በእኔ ፍላጎት እንደዛ ነው።
ወንድና ሴት ማለት ነው። እኔ ድሮ አራት ብዬ ነበረ፣ ግን አሁን ምጡን ስላየሁት ሁለት ይበቃኛል። ከሁለት በላይ ልሞት እችላለሁ።
እሱም ወንድና ሴት ስለሆኑ በቂ ነው።
ግን እኔ ራሷን ወንድና ሴት ነኝ። እኔ ወንድም አለኝ፣ ግን እኔ ሴት ፈልጋለሁ ሁሌም ማለት ነው።
ተጨማሪ ማለት ይሄ የእነ ፊሎ ጥያቄ ሊሆን ይችላል።
ተጨማሪ ነው።
እሱ
በእነሱ ፍላጎት ነው የምታደርገው ማለት
ነው። የእኛም ፍላጎት ይወስነዋል። እነሱ ስላሉ ሌላ እናመጣላታለን።
እንዴ እነሱ ከፈለጉስ ኧረ እባክህ ወደ ነው በግድ ልጄ ከጠየቀችኝ እኔ ፈቃደኛ ሆናለሁ። ግን እስከዛ ግን ብዙ ጊዜ አለኝ። አሁን ሁለት ይበቃናል እግዚአብሔር ካለ።
ፊሎ የምትፈልገው ወንድ ነው።
Background ላይ ያኔ እንደምታይ
ከኋላ ወንድ ነው፣ እኔ ወንድ ነው።
በብዛት ከህፃናቶች ጋር ስትጫወት ሴቶች ምናምን ሲያኳት ምናምን አንድ ወንድ ካለ ሮጣ የምትሄደው ወንድ ጋር ነው እና ይመስለኛል ወንድ ነው የምትፈልገው።
ከአሁኑ ጾታ ለይታለች። ወንድ ሴት ማን እንደሆነ ስለምታውቅ ወንድ ነው ልጅ የምትፈልገው።
Even እንኳን ወንድ ነው የምትመርጠው ለመጫወት ራሱ ወንዶችን ነው የምትመርጠው ከሴቶች ይልቅ። ሴቶች ደግሞ እሷን በጣም ስለሚወዷት ከእሷ ጋር መጫወት ትፈልጋለች። ከፊሎ ጋር ፎቶ ተነስተናል። እንደ አጋጣሚ የሆነው እንግዲህ አንድ አንድ ፎቶ ምናምን ገብቷል ቪዲዮ ላይ፣ ግን በብዛት ደግሞ የተነሳነው ፎቶ ከእሷ ጋር የፕሮግራሙ መጨረሻ ሰዓት ላይ ነው። ምክንያቱም እሷ የዛ ሰዓት እያስቸገረች ነበረ ቪዲዮ ላይ ምናምን። ስለዚህ ያው አማራጭ የለንም እንግዶቹንም ከማጉላላት ዋናው ፕሮግራሙን አዘጋጅተን ከእሷ ጋር መጨረሻ ላይ ፎቶ መነሳት ነበረ። ፎቶን ከፈለጋችሁ እንለቃለን አለን ፎቶ።
ግን እሷ ግን ያው አይታችሁት ከሆነ ያከበርንበት ቤት እንዳለ green area ው እና ከኋላ የህፃናቶች መጫወቻ አለው እና ከልጆች ጋር እየተጫወተች ነበር እና አስቸግራ በቃ አልመጣም፣ ፎቶ ተነሺ እምቢ፣ ቪዲዮ ላይ ግቢ እምቢ፣ ነይ ከኛ ጋር ሁኚ እምቢ፣ ሁሉ ነገር እምቢ ብላ በቃ ከልጆች ጋር ስትጫወት ስለነበረ ለዛ ነው እንጂ ፊሎን ጣል ጣል አደረጋቸዋት ኢትዮጵያ ስትሄዱ ምናምን ብዙ ነገር ብለዋል።
መምጣት አልፈለገችም።
ግን ምንም ብትሆን ልጃችን ናት እንዳረሱ። የእሷ ደስታ ነው ዋናው የምንፈልገው። እሷ ከልጆች ጋር መጫወት ከፈለገች ከልጆች ጋር ትጫወታለች። ግዴታ እኛ ጋር ያው ቪዲዮ ላይ መግባት አይጠበቅባትም
ካልፈለገች ማለት ነው። አስገድደን ደግሞ አናስገባትም። ምክንያቱም አንድ ህጻን ልጅ ከመጫወቻ ቦታ ስታነሱት ያለቅሳል።
እያለቀሰች ምን ታደርጋለች?
ስራውን ሰዓት ያን ነገር እያደረገች ነበረ። ስለዚህ ተውናት ማለት ነው። ተውናት ስላችሁ እንድትጫወት ተውናት። ግን at end of the day ፎቶ አለን። ፎቶ ማየት ከፈለጋችሁ ደግሞ እንፖስትላችኋለን።
3 ወር አሁን ስድስተኛ ወር ውስጥ ናት። ስለዚህ November ላይ ምናምን ትወልዳለች።
አዎ።
በኢትዮጵያ ደግሞ መስከረም፣ ጥቅምት፣ ህዳር ላይ።
ህዳር መጀመሪያ አካባቢ ላይ ወልዳለች። ልጃችንን እንግዲህ ጀርመን ነው የምንወልደው።
ያ እንግዲህ የኢትዮጵያ እንግዲህ ይከብዳል። ኢትዮጵያ ውስጥ
በጣም ይከብዳል።
ያው እኛ ኑሯችን ጀርመን ሀገር ስለሆነ።
አንድ እሱ ብቻ ሳይሆን ያው even እንኳን ሰው ሀሳብ ቀይሮ ኢትዮጵያ ልውለድ ካለ በጣም የሚከብድ ውሳኔ ነው የሚሆነው ማለት ነው። ምክንያቱም እንኳን ኢትዮጵያ በእርግጥ ቀላል ነው፣ ግን እኔ አሁን ካየሁት አንጻር በሕክምና ደረጃ ለልጆች ያለው ነገር የመድኃኒት ሁኔታ ምናምን ግን በጣም የሚያሰጋ ነው። እና በዚህ አጋጣሚ ደግሞ እንደታመምን እንደነበር ታውቃላችሁ። በታመምንበት ሰዓት ደግሞ ብዙ experience ወስደናል። ሐኪም ቤት ሄደናል፣ ተዘዋውረናል፣ ፋርማሲ ተዘዋውረናል። እና ለእኔ በጣም የሚከብደኝ ነው።
የመድኃኒት እጥረት አለ፣ የዶክተሮች እጥረት አለ፣
የዶክተሮች ስህተት አለ፣ ብዙ ነገር አለ።
ብዙ ነገር አለ። ፊሎ እንኳን ታማ ምንም ነገር የተፈጠረ ነገር የለም። ስለዚህ
እናናረገው። እሱን አንተ መልስ።
እሱን እንግዲህ እኛ ስንፖስተው ያው በ live መልክ አስተላልፈ ነው እና እንትኑ HD ሳይጨርስ ነበር የ post ነው እና ለዛ ነው ልክ live ያስተላለፍነው ቪዲዮ እስኪያልቅ ድረስ በዛ ጥራት በ3 በ120 ነው ምናምን በ100 በጣም በወረደ quality ነበር እና ቪዲዮውን በዛ ሰዓት ጥራት በሌለው ያያችሁ ሰዎች ካላችሁ ደግማችሁ ማየት ትችላላችሁ። አሁን ተስተካክሏል። የዛኔ ከተፖሰተ በኋላ ስለተስተካከለ comment ላይ ማስቀምጠን ነበር፣ ደግማችሁ ማየት ትችላላችሁ። አሁን ያያችሁት ቪዲዮ በ quality በወረደ quality ብቻ ያያችሁ ሰዎች ካላችሁ ደግማችሁ ብታዩት አሁን ተስተካክሏል እና ለወደፊት እናስተካክላለን። ያው
ኔትወርክ ግን የለም እዚህ ሀገር አለቀ። ከሰፈር ሰፈር ይለያያል እና ትንከራተታለህ። ለዩቲዩብ ይከብዳል።
እስቲ ከሳሚ ጀምር።
ፕሮግራሙ አሪፍ ነበረ።
ከ decor ጀምሮ፣ ከልብስ ጀምሮ፣
አዎ ሁሉ ነገር አሪፍ ነበረ።
ከካሜራማኑ ጀምሮ፣
ካሜራማኖቹ ደስ ይሉ ነበረ። ሌላ እንግዶቹ ደስ ይሉ ነበረ። ያው የአበሻ ቀጠሮ የታወቀ ነው። ቢሆንም
ረፍዶም ቢሆን ያው ሆቴሉም በጣም በዚህ አጋጣሚ ከልብ እናመሰግናለን።
ተባብሮናል። አዎ።
እናንተም እንግዲህ ፓርቲም የሆነ ነገር ማዘጋጀት ከፈለጋችሁ ኤልጌል ሆቴል አለላችሁ ትላለህ።
ያ።
በጣም ደስ የሚል ጊዜ ነበረ። Decor ኡም ያምራል። ለ decor ኡም እናመሰግናለን። ለ sister ም ደግሞ ላዘጋጀችልን ልብስ ከልብ እናመሰግናለን።
ቦታውም ያምራል።
እኛ ወደነዋል። ግን ይሄን ቪዲዮ ለመፖሰት በጣም ብዙ ችግር ነበር። በስመ አብ፣ ስራውን በጣም ብዙ በአምስት ካሜራ በአራት ካሜራ ነው የተቀረጸው።
ስለዚህ ብዙ ችግር ከነበረ ኢትዮጵያ ውስጥ
No፣ ችግር የነበረው እኮ ያው አንደኛ PC stuck አድርጎ አስቸግሮኝ ነበር። ቪዲዮ ደግሞ በአራት በአምስት ካሜራ ስለተቀረጸ እሱን ለመስራት ፊልም በቃ በጣም ብዙ ነበር።
ሲቀጥል ደግሞ ማብራት እየሄደ ነበረ። ማብራት ወደ ማብራት ወዳለበት ሰፈር ትሸጋገራላችሁ። ብቻ ቀላል አልነበረም፣ ከባድ ነበር።
ዞሮ ዞሮ ተለቋል። አሪፍ ቪዲዮ ተሰርቷል። አሪፍ ማስታወሻ ነው።
አዎ፣ እና በዚህ አጋጣሚ ደግሞ ይቅርታ መጠየቅ አለብን። ምክንያቱም እንለቃለን ባልንበት ማታ በብዛት ብዙዎቹ እየጠበቁ even እንኳን እንቅልፍ አጥተው ራሱ የጠበቁ ብዙዎቹ ነበሩና ይቅርታ በዚህ አጋጣሚ።
የዛኔ ያው በላፕቶፕ እና በኢንተርኔት ምክንያት ነው የዛኔ የተቋረጠው። ምንም እንደፈለግነው ቀን አልወጣልንም። ስለዚህ ለዛ ነው። ይህን ይመስል ነበር የዛሬ ጥያቄያችን። የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ኢትዮጵያ ለዘላለም ትኑር እያልን እንሰናበታችኋለን።
ኢትዮጵያ ዘላለም ሳቅ ያልኩ ሰናበታችኋለሁ። ሌላ በቪዲዮ እንድታገኙ የምትፈልጉ ካላችሁ፣ በምን አይነት ቪዲዮ እንድንመጣላችሁ ከፈለጋችሁ comment ላይ አስቀምጡልን ማለት ነው። ይመቻችሁ።